ሰሞኑን
ሲወለድ ስም ሲወጡለት
ይህ ፋሽስታዊ ስርዓት
ማስረሻ ሰጤ እስኪ ተናገር ምን ብሎ
ጸረ አማራ የሆነው
ተርፏ ለደሴ ወንዱ ባሻ ስጦታው ሚና ስትሉ ዮሐንስ አራገቡ አድኖ ዳንኤል በላቸው ደጀኔ ናቸው።
አብይ አህመድ ሲሳለቅብን፣ ሲስቁብን አይታችሁታል፣ ተመልክታችሁታል።
የፊት አውራሪ ሻምበል ሙሉ ሰው ይገመታሉ ልክ እንዳንድ ሰው አይጠረጠር ቢመጡ ከበው ባለቆፈሬው የሚጥላቸው እንደ የወንዶች ወንድም ያለው አዱኛ አካኪ ዘራፍ መሳፍንት ተስፎ እሸቴ ባየ ልበ ደንዳና ሻምበል መሰረት የሻምበል ገብሩ የጀግና ዘር ነው የስመጥሩ አረጋ ብሎ ደስታው ደመላሽ አባት እኮ ነው ዙፋኑ መሳፍንቱ ትልቁ ሀብቴ ወልዴ ብሎ ከፊት ደረጀ በላይ አባ ተገኘው ዋርካ አይደለም እንደ ቁጣው
አልሰማችሁም? ሰምታችኋል አይደል? አባቶቻችን ሲተርቱ ወይም ሲያቅራሩ አንበሳው መኝታ ጅቡ ተኝቶበት ሲባንን አደረ በልሙ እየመጣበት ይላል። ታዲያ እነኚህ አህዮች በፓርላማ ተሰብስበው
ጀግና ሲሳይ ምሽግ ሰባሪው ያባየ እውነት እንዳንተ እምነት ልብም እንዳንተ ጀግናም እንዳንተ ቀረብን ሰለሞን ብሎ አባቱ አጠና ሀገር ያውቀዋል ልባሙን ጀግና ኮሎኔል ፈንታውን ሟች ነው ለሀገሩ ዮሴፍ ብሎ ኮስታራው ፍቅሩ ሀገር ሰሪ ናቸው ጥንትም ሲፈጠሩ አማራነት ማለት ትልቅ ነው ሚስጥሩ ያሳምነው ደም ሸማቂው አምባቸው ታሪክ ነው ቅኔ ነው አማራ
ጅቡ መጣብን ሊበላን ነው እያሉ ሲጮሁ ሰምታችኋቸዋል አይደል? ሰምታችሁ? እንግዲህ ብትውልም ብታድርም አህያ የጅብ ናት ይባላል አይደል? አልገባችሁም እንዴ? እና አብይ ታዲያ ምን እያሉ ነው? እ? ሌሊቱንም ቀኑንም የሚያሰላስሉት የፋኖን እንቅስቃሴ የፋኖን ጀብድ በማየት የሚይዙት የሚጨብጡት በማጣት
ሲጠራ እስኪ ጠይቁ አማራ ጎንደር ሲመታ ሸዋ እየሞተ ጎጃም ሲመታ ወሎ እየሞተ አንድ ልብ ይዞ እየከተተ
በግራም በቀኝም ስንመለከት ይሄ ነገር
ብሎ ፎክሮ ፋኖ ዘመተ። የአገር ምሰሶ የኢትዮጵያ ስም ፍጥነቱ ጭላት የማይጨበጥ የእሳት አለሎ የሚያገላብጥ ባንዳ እንደ ቆሎ በድንገት ደራሽ በባሩድ ገርፎ በሳንጃ ጨራሽ ጠላት ገርጋሪ እንደ ላመርጌር ቅልጥም ሰባሪ ታጥቆ
ጅብ ይመስለናል ይላል። እነሱ ምን ስለሆኑ? አህያ ስለሆኑ አይደል? የሚፈራው ሌላ እኮ ምንም ነገር አይደለም። ታዲያ ነገ ደግሞ በምናደርገው ድል በምናመጣው ጀብድ
ፈርበል የፋኖ
የነብርና የአንበሳ ቆዳ ለብሰን ሲያዩን አይደለም ፓርላማ ለመሰብሰብ ኬንያን አልፈው ማዳጋስካር እንደሚፈረጥጡ ጥርጥር የለንም።